ምንድን ነው ይሄ በጎ ዕድል? ቁጭ ብሎ የእግዚአብሔርን ቃል ምን ማድረግ? መስማት። እኛ አሁን የታደለ የምንለው ሰው ሎተሪ ሲወጣለት ነው፣ ስልጣን ሲያገኝ ነው፣ ሲሾም ነው፣ ሲሸለም ነው። ክርስቶስ ግን በጎ ዕድል ያለው ቁጭ ብሎ ቃሉን መስማት ነው። ምናልባት አንዳንዴ ስንማር አይ እኔ ስንት ዓመት ተማርኩ እኮ ምንም ለውጥ የለውም ብለን ተስፋ ልንቆርጥ እንችላለን። ሌላ ውጤት ባናመጣ እንኳን አሁን ቁጭ ብለን ቃሉን መስማታችን ብቻውን ሊያነጻን እንደሚችል ታውቃላችሁ። አምላካችን ኢየሱስ ክርስቶስ ምን ብሏል? ከሰማችሁት ቃል የተነሳ ንጹሐን ናችሁ ይላል። የእግዚአብሔር ቃል ስለሰማኸው ብቻ ያነጻሃል። አሁን በዚህ ሰዓት ቃሉን እየሰማን ነው። ቃሉን ባንሰማ ኖሮ እናስብ የነበርናቸውን ክፉ ሐሳቦች ከማሰብ ለጥቂት ደቂቃም ቢሆን እንከላከላለን አንከላከልም? ነጻ ማለት ነው አይምሯችን። እንደው ባንለወጥ እንኳን እንምላችሁ ስለሰማኸው ብቻ ዋጋ አለው ቃል እግዚአብሔር። እንደ መስዋዕት ነው የሚቆጥረው። ሳሙኤል ያለውን ጥቅስ ሁሌ እንጠቅሰዋለን። መታዘዝ ከምን ይበልጣል? አቤት ከመስዋዕት ይበልጣል ይልና ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል ይላል። ምን ማለት? ማዳመጥ። እግዚአብሔር ጆሮ ስለሰጠኸው ብቻ መስዋዕት እንዳቀረብክለት ይቆጥረዋል። ዓይንህን ለንባብ፣ እግርህን ወደ ቤተ እግዚአብሔር ለመሄድ፣ እጅህን በጎ ነገር ለመጻፍ፣ ጉልበትህን ለመስገድ እንደምትጠቀመው ጆሮህን ደግሞ ቃሉን ለመስማት ስትሰጠው ደስ ይለዋል። ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል። የአውራ በግ አምጥተህ ስቡን አምጥተህ ለእግዚአብሔር መስዋዕት ከምታደርግ እህ ብለህ ቁጭ ብለህ ብትሰማው ደስ ይለዋል። ከየትኛውም ስራ በላይ በነገራችን ላይ በቤተ ክርስቲያን ብዙ አይነት አገልግሎት አለ። ቁጭ ብሎ መማር ግን በክርስቶስ አገላለጽ መልካም እድል ነው። ሰዎች ህንፃ ቤተ ክርስቲያን ያንጻሉ፣ ብዙ ፕሮጀክት ላይ ይሳተፋሉ። ተማሩ ስትሏቸው ግን አይሳተፉ። ለቤተ ክርስቲያን ገንዘብ ይሰጣሉ። ቃለ እግዚአብሔር ስሙ ስትሏቸው አይ እኔ ስራ አለብኝ አይመቸኝም፣ ባይሆን ለጉባኤው የሚያስፈልገውን ነገር አንዳንድ ነገር ካለ እናሟላ የሚሉ ሰዎች አሉ። ክርስቶስ ግን ሌላ ፕሮጀክት ከመደገፍ በፊት መጀመሪያ ቁጭ ብለህ ጆሮ እንድትሰጠው ይፈልጋል አይፈልግም? ወንጌል ላይ ህንፃ ኮሚቴ እኮ ለማቋቋም የሞከረ ሐዋርያ ነበር ቅዱስ ጴጥሮስ በደብረ ታቦር በታቦር ተራራ ላይ ጌታ ሆይ በዚህ መሆን ለኛ መልሱልኝ ለአንተ ለኤልያስም ለሙሴም ሶስት ዳስ እንስራ አለ። እንግዲህ ህንፃ አሰሪ ኮሚቴ እኮ ነው። አያችሁ፣ ሶስት ዳስ ሊሰራ ነበረ። ወዲያው ደመና ጋረዳቸው፣ ድምፅ ከሰማይ መጣ፣ የምወደው ልጄ ይህ ነውና እርሱን ምን በሉት ወሎቱ ስምዕዎ፣ እሱን ስሙት። መጀመሪያ ዳስ ከመስራት በፊት መጀመሪያ አዳምጠው። እግዚአብሔር ጆሮ ይፈልጋል። ቁጭ ብሎ መስማት ቃለ እግዚአብሔር ትልቅ ጸጋ፣ ትልቅ ዋጋ አለው። ይህንን ተረድታ ማርያም ቁጭ ብላ ትሰማ ነበር። በጎ ዕድል ነው አለ ክርስቶስ። መታደል ነው መማር። ባንሰራውም ባንፈጽመውም አሁን የሰማኸው ቃል መቼ እንደሚሰራ አይታወቅም። የተዘራ ሁሉ ወዲያው ይበቅላል እንዴ? አይበቅልም። በመጽናትም የሚያፈሩ አሉ ይላል እኮ ወንጌል። ቆይቶ ሊያፈራ ይችላል። ዛሬ የተማርከው ቃለ እግዚአብሔር የዛሬ 10 ዓመት ንስሐ እንድገባ ሊያደርግ ይችላል። የሚሰራበት ጊዜ አይታወቅም። ቃለ እግዚአብሔር መስማት በጎ ዕድል ነው። ክርስቶስ ጨምሮ ምን አለ? ማርያምስ የማይቀሟትን በጎ ዕድል መርጣለች።